ኤፍሬም መንገሻ እባላለሁ። የ political science MA ያለኝ እንደዚህ ነኝ እንግዲህ።
ከትናንት ወዲያ በአዲስ አበባ ውስጥ እንግዲህ አዳሪ ትምህርት ቤት፣ የአይነ ስውራን አዳሪ ትምህርት ቤት በአይነቱ ለየት ያለ የተባለው እና ከ9 እስከ 12 አዳሪ ትምህርት ቤት ተከፍቷል። ይህንን ዜና ስትሰማ ዜናውን እንዴት አገኘው? አንተስ ምን ተሰማህ?
በመጀመሪያ ደረጃ ጥሩ ነገር ነው የተሰማኝ። ምክንያቱም በኢትዮጵያ ታሪክ የመጀመሪያ ነው። ምክንያቱም በአይነ ስውራን ትምህርት ሲጀምር በተለያዩ መንገዶች ብዙ ውጣ ውረዶችን አሳልፏል። እንደ ታሪኩ ስናየው የመጀመሪያው በ1917 ነው አይነ ስውራን እንዲማሩ የታሰበው። ግን formal education ወይንም መደበኛ ትምህርት የተጀመረው 1942 ነው። ከዛም የመጀመሪያው አይነ ስውራን አዳሪ ትምህርት ቤት 1944 የካሳንችስ መርሐ ዕውራን ትምህርት ቤት ነው የጀመረው። ከዛ ሰበታ፣ ደምቢዶሎ፣ ባኮ፣ ወላይታ እንዲሁም ሻሸመኔ የሚባሉ ትምህርት ቤቶች ነበሩ። እነዚህ አዳሪ ትምህርት ቤቶች ግን ሁለተኛ ደረጃ አይደለም የነበሩት እና አንደኛ ደረጃ ነው፣ እስከ 6 ነበር የሚያስተምሩት እና የመጀመሪያ ደረጃ ላይ ነበር የሚያቆሙት። እና ይሄ ግን በአይነቱም ለየት ያለ ነው፣ ዘመናዊነትን የሚያሟላ ነው። እንደገና በኢትዮጵያ የመጀመሪያው ሁለተኛ ደረጃ አዳሪ ትምህርት ቤት ነው እና በጣም ደስ የሚል ነገር ነው የተሰማኝ። ይህን ላደረጉትም ለተነሳሽነትም ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር፣ እንዲሁም ክብርት ቀዳማዊት እመቤት ዝናሽ ታያቸው ይህን ተነሳሽነት ወስደው ላረጉት በጣም በጣም አመሰግናለሁ እና ደስ የሚል ነገር ነው።
Thank you። እንግዲህ ስንገናኝ አንደኛውም ያነሳው point ለክቡር ጠቅላይ ሚኒስትር እና ለቀዳማዊ እመቤት አዜብ መስፍን፣ ለቀዳማዊ እመቤት ዝናሽ ታያቸው መልእክት አለኝ የሚል ነውና መልእክትህን አጋራን እስቲ።
ዝናሽ ዝናሽ ታያቸው መልእክቴ በጣም በመጀመሪያ ደረጃ ያው ትልቅ ምስጋና ነው። ምክንያቱም እኛ እንደዚህ አይነት እድል አልገጠመንም። አዳሪ ትምህርት ቤት እድልም አልገጠመኝም እኔ ከጅምሩ ጀምሮ። ምክንያቱም inclusive education በሚለው ሀሳብ በየወረዳው ትምህርት ቤቶች ተከፍተዋል። እነዛን በጣም ይህን ሀሳብ ላነሱትም ጥሩ ነው። ምክንያቱም አይነ ስውራን በያሉበት የትምህርት እድል እንዲያገኙ መታሰቡ ትልቅ ነገር ነው። ካለው የህብረተሰቡ ግንዛቤ፣ የአገሪቱ የኢኮኖሚ ደረጃ፣ የእውቀት፣ የአመለካከት አናሳነት አንጻር ሲታይ ይህንም እድል ማግኘታችን በጣም ጥሩ ነው። አብዛኛው አይነ ስውራን በልመና በተለያየ ግፋቢል እውቀት የሚያገኙት የቄስ ትምህርት ቤትና የሃይማኖት ተቋማት በእስልምናም በክርስትናም ያገኛሉ። ከዛ ውጭ ያለው መደበኛ ትምህርት በጣም ጠባብ ነበርና በእኛ ጊዜ ያው አዳሪ ትምህርት ቤት እድሉን ባናገኘውም inclusive በሆነ መልኩ ተምረናል። ያ ግን ምን አምጥቷል? ብዙ የእውቀት ክፍተቶችን አምጥቷል። የብሬል የማንበብ፣ በፍጥነት የማንበብና በፍጥነት የመጻፍ ችግር አጋጥሞናል። Contraction የሚባል የብሬል አጻጻፍ ስልት አለና normal ቀለም ጽሁፍ የምንለው spelling ከመጻፍና ያን አሳጥሮ ለፍጥነት ለአይነ ስውራን እንዲመች የተደረገ የ construction ጽሁፍ አለ። እሱን ከማወቅ አንጻር በጣም ይቀረናል እና አብዛኛው ከ boarding school ውጭ የተማሩ አይነ ስውራን፣ በአብዛኛው ነው ያልኩት፣ ሁሉንም አይጠቀልልም፣ የብሬል የማንበብ ችግር ይገጥማቸዋል እና ዩኒቨርሲቲ level ም የሚማሩት በ recorder ድምፅ በመቅዳት ነው እና ይሄ ነገር ችግር አጋጥሞናል እና ይሄኛው ግን ያን ችግር የሚቀርፍ ነው። ብሬል በጣም ዓለም አቀፍ የሆነ የአጻጻፍ ስልት ነው። ይህም ደግሞ በዓለም አቀፍ ተወዳዳሪ ለመሆን የብሬል አቅማችን ከፍ ያለ መሆን ስላለበት ትምህርት ቤት በዚህ ደረጃ መከፈቱ በጣም አስደሳች ነው። ከኢኮኖሚ ካለው ለዓይነ ስውራን አንዱ ምክንያት ድህነት ነው እና ከድህነት አንጻር ደግሞ ሁሉም ነገር ተሟልቶላቸው እዛ በመማራቸው ትልቅ ለውጥ ያመጣል ለታሰበው ነገር። ማለት ያው ወጥተው የሀገር መሪ ይሆናሉ፣ ሀገርን ራሳቸውን ጠቅመው ሀገራቸውን ይመራሉ የሚለው ሀሳብ በመርህ ደረጃ ተቀባይነት አለው።
ጥሩ ሀሳብ ነው። ግቡም እንደሚሳካ ተስፋ አለኝ። ግን የመጀመሪያው ትምህርት ቤቱ በጣም አስፈላጊና ድንቅ ነው። ስለዚህ የመጀመሪያው መልእክቴ እጅግ ላመሰግናችሁ እወዳለሁ። አንድ ብቻ ሳይሆን 1000ም 100ም ያስፈልጋል። ምክንያቱም በጥቂት ክልሎች ናቸው አሁን አዳሪ ትምህርት ቤት ያለው። አዲስ አበባ፣ ኦሮሚያ፣ ደቡብ ወላይታ አለ። በቃ ሌላ የለም። እና ወደ ሌሎች ክልሎችም ቢስፋፉ እነዚህ አዳሪ ትምህርት ቤቶች፣ አንድ አዲስ አበባ ብቻ ነው ያለው high school ኡ፣ elementary ዎቹም high school ም በዚህ ደረጃ ስታንዳርዳቸውን ጠብቀው ቢስፋፉ የተሻለ ይሆናል እና መልእክቴ ምስጋና ነው። ሁለተኛው ሀሳቤ ግቡን የታሰበለትን ዓላማ ግብ እንዲመታ ሀገራቸውን እንዲመሩ አካል ጉዳተኞች ወይም አይነ ስውራን እዚህ የሚገቡ ግቡን እንዲመታ አንድ ሀሳብ ወይም መልእክት አለ። ያ መልእክት ምንድን ነው? እኛ ተንገላተን ተሰቃይተን ተምረናል። እነዚህ ደግሞ በጥሩ ሁኔታ እየተማሩ ነው። አላማቸው ግባቸው እውን እንዲሆን በዓለም አቀፍ ደረጃም እንግዲህ አገር መሪዎች ብዙዎች አይተናል። በተለይ የአሜሪካው ፕሬዚዳንት ፍራንክሊን ዴላኖ ሩዝቬልት በፖሊዮ በልጅነት ልምሻ የተጠቁ ፕሬዚዳንት ነበሩ። እኒህ ፕሬዚዳንት በአሜሪካ ሕግ እንኳን ለሶስተኛ ጊዜ እንዲመረጡ የተመረጡ ሰው ናቸው። በጣም አካል ጉዳተኛ የሆኑ ግን ትልቅ መሪ ነበሩ። አሜሪካን በነ ማንሃተን ፕሮጀክት ኒውክለር ቦምብ እንድትታጠቅ ልዩ ልዩ የአሜሪካን ጥቅም ያስከበረ፣ የሁለተኛው የዓለም ጦርነት ወደ አሜሪካ እንዲያጋድል ትልቅ ሚና የተጫወቱ ፕሬዚዳንት ነበሩና በእኛም ሀገር ልክ የመጀመሪያው አይነ ስውር ጠቅላይ ሚኒስትር ወይም ፕሬዚዳንት ወይም አካል ጉዳተኛ ጠቅላይ ሚኒስትርና ፕሬዚዳንት እንዲኖሩ ሀሳባችሁን ተልማችሁ አስቀምጣችኋል። እዚህ ዶክሜንተሪው ላይም እንደዛ ይላል እና ይህ ይሆን ዘንድ ግን በመጀመሪያ የስራ እድል ልክ ትምህርት ቤቶችን እንደምታስፋፉት በዚህ አይቆም ብዬ አምናለሁ። ትምህርት ቤት እንደሚስፋፋው ደግሞ የስራ እድል የምናገኝበት ልክ በቢሮክራሲው በነፃነት ያለምንም ችግር ገብተን ተወዳድረን ስራ የምናገኝበት እድል እንዲሰፋ እንዲመቻች ሙከራዎች አሉ። በመጀመሪያ እናመሰግናለን። የኢትዮጵያ መንግስት የስራ ስምሪት አዋጅ 568፣ ሌሎችም በህገ መንግስቱም የኢትዮጵያ አንቀጽ 41 ንዑስ ቁጥር 5ም አካል ጉዳተኞች አገሪቱ አቅሟ በፈቀደ መጠን ድጋፍ ታደርጋለች ይላል። ድጋፍ ብቻ ሳይሆን ከድጋፍ ወጣ ብለን አካል ጉዳተኞች ለሀገሪቱ የራሳቸውን የበኩላቸውን ሚና አስተዋጽኦ እንዲያበረክቱ ልክ እንደ ማንኛውም ዜጋ በውትድርናውም በሲቪል ሰርቪሱ በየትኛውም የስራ መስክ ተሰማርተው ውጤታማ እንዲሆኑ የስራ እድል ቢሰፋ በአመለካከት በህግ እንዲስፋፋ ብዬ እጠይቃለሁ። ምክንያቱም እኔ MA in political science 3.97 አለኝ፣ ግን ከተመረቅኩ አንድ አመት ሆኖኛል። እስካሁንም ስራ ማግኘት አልቻልኩም። ብዙ ችግሮች አሉ። አንደኛ የሀገሪቱን ነባራዊ ሁኔታ እንረዳለን፣ ያለው ችግር ሊኖር ይችላል። ያ ግን የስራ እድሉ እስካሁን ጠባብ ነው። ምክንያቱም ሀገሪቱ የ private company ዎች ወይም የግል ድርጅቶች ቀጣሪዎች አካል ጉዳተኞችን እንዲቀጥሩ መንግስት ምን ማድረግ አለበት? ልክ በሌላው ዓለም እንደሚደረገው የማበረታቻ የታክስ ቅነሳ ሊሆን ይችላል። መሬት ከሊዝ ነፃ ወይንም minimum የሆነ አነስተኛ አቅርቦት እንደዚህ ቢያደርጉ ተጠቃሚ እነሱ ስለሚሆኑ አካል ጉዳተኞችን የመቅጠር እድላቸው ይሰፋሉና የዛ አይነት አማራጮች ቢኖሩ የስራ እድል ይሰፋልና፣ ምክንያቱም ተምረን ቁጭ ካልን አሁንም ይሄ የታሰበለት ዓላማ ግቡን አይመታም ማለት ነው። ስለዚህ ግቡን ይመታ ዘንድ የስራ እድሉን ጎን ለጎን እንዲስፋፋ የሚል መልእክት ነው ያለኝ። በተረፈ ጠቅለል ሳደርገው ድንቅ የሆነና ምርጥ ተሞክሮ ነው በኢትዮጵያ የታየው። ክብርት ሼካ ፋጡማንም ላመሰግን እወዳለሁ። ምክንያቱም ከክብርት ቀዳማዊት ቀዳማዊት እመቤት ወይዘሮ ክብርት ዝናሽ ታያቸው ጋር በመሆን ፕሮግራም ፕሮጀክት እውን እንዲሆን ስለደገፉ እሳቸውንም አመሰግናለሁ። ክቡር ጠቅላይ ሚኒስትርም ጥሩ ሀሳብ ነው። እንግዲህ ብልጽግና እኛንም እያካተተ ነው ማለት ነው። Inclusive prosperity ነው ማለት ነው እና አካታች የሆነ ብልጽግና እየታየ ነው። ፍንጩ ጅምሩ በጣም ደስ ይላል። ግን በአንድ እንዳይቆም መቶዎች በየክልሎች እንዲስፋፉ፣ elementary ውም high school ኡም የስራ እድሉም እንዲስፋፋ መልእክቴን አስተላልፋለሁ። በተረፈ እጅግ አመሰግናለሁ።